አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ በመላው ዓለም የምትገኙ ኢትዮጵያንና ትውልድ ኢትዮጵያን በያላችሁበት ፍቅርና ሰላምን ጤናን አብዝቼ እየተመኘው እንዲሁም ለሀገራችን ሰላምና ፍቅርን አላህ ያስፍንልን እላለሁኝ። ከዚህ በመቀጠል አጠር ያለች መልእክት ትኖረኛለች። የደሴ ዙሪያ ወረዳ አስተዳደርም ልዩ መግለጫ ወጥቷል። ይህንን መግለጫ የምናነብ ንባቡን አንብበን share በማድረግ፣ የማናነብ ደግሞ record ኡን በማዳመጥ ለተፈናቃይ ወገኖቻችን ልንተባበራቸውና ከገንዘብ ብዝበዛና ከኑሮ ብዝበዛ ልንታደጋቸው ይገባል። ሁላችንም share በማድረግ እንረዳዳ። ከዚህ በመቀጠል በገጠራማ አካባቢ ያለን እህት ወንድሞች እነዚህ ተፈናቃዮችን እየተቀበልን ከቤተሰብ ጋር በማቀላቀል ትብብራችንና አንድነታችንን ልናሳይ ይገባል። በተለይ ወሎ አካባቢዎች በገጠራማ አካባቢ ያለን እህት ወንድሞች ስደት ዓለም ላይ ብዙ የተዋወቅናለን እና እነዚህን ተፈናቃዮች በመቀበልና እስከሚረጋጋ ድረስና ወደ ቀያቸውና ወደ ቤታቸው እስከሚመለሱ ድረስ ተቀብለን ከቤተሰብ ጋር በማገናኘትና በቤተሰብን ቁጥር በመስጠት ትብብራችንና አንድነታችንን ማሳየት ይኖርብናል። እኛ ተተረዳዳን አንድ እህት 3፣ 4፣ 5፣ 6 እስከ 10 ተፈናቃዮችን መቀበልና ከቤተሰብ ጋር ለዕለቱ መጠለል አያቅታትም። ስለዚህ ሁላችንም በዚህ መልኩ ከተረዳዳን ተፈናቃዮችን ተቀብለን ከመብራትም ከቤት ኪራይም ነፃነት ባለው አካባቢ ልናስቀምጣቸውና ልንረዳዳ ይገባል። ሁላችንም እንረዳዳ፣ እንስራበት እላለሁኝ። እንዲሁም በዚህ አጋጣሚ ቤተሰቦቻችሁና ወገኖቻችሁ ተፈናቅለው ያሉባችሁ በስደት ዓለም ላይ የምትገኙ እህት ወንድሞች ራስ በራሳችን እንድንረዳዳና እንድንተባበር ልዩ መልእክቴን አስተላልፋለሁ። ሁላችንም እንረዳዳ፣ እንተባበር። በተለይ በገጠራማ አካባቢ ቤተሰቦቻችን ተቤት ኪራይ ከመብራት ነፃ የሆነ ቤተሰብ አለን። በዚህ በቤተሰብ ላይ ተፈናቃዮች ተቀላቅለው እንዲኖሩ ልዩ መልእክቴ ነው በእኔ በኩል። እንዲሁም የደሴ ዙሪያ ወረዳ ያወጣውን መልእክት ወደ እናንተ በንባብ ላደርስላችሁ እወዳለሁ። አንብባችሁ share በማድረግ ለተፈናቃይ ወገኖች ልንደርስላቸው ይገባል። ደሴዎች የሚያምርባችሁ እንዲህ ነው ይላል ከላይ ርዕሱ። ተፈናቃዮች ሳያውቁ በቤት ኪራይና ተያያዥ ወጪዎች እንዳይበዘበዙ በተጠቀሱት ቦታዎች ሂደው እንዲመዘገቡ ይህንን መረጃ share በማድረግ አድርሷቸው። የደሴ ከተማ አስተዳደር ከተለያዩ አካባቢዎች ተፈናቅለው ለመጡ ወገኖቻችን የጊዜያዊ ማረፊያ ማዘጋጀቱን አስታውቋል። አንደኛ፣ ቅዳሜ ገበያ አጠቃላይ ሁለተኛ ደረጃ ትምህርት ቤት የማረፊያ ጣቢያ 1 ከወልዲያና ከጉላፍቶ አካባቢ የመጡ ተፈናቃዮችን ይቀበላል። ሁለተኛ፣ ዳውዶ አጠቃላይ አንደኛ ደረጃ ትምህርት ቤት የማረፊያ ጣቢያ 2 ከባላ ከራያ አለማጣና ከኮረም አካባቢ የመጡ ተፈናቃዮችን ተቀብሎ ያስተናግዳል። ሶስተኛ፣ ካራጉቶ ሁለተኛ ደረጃ ትምህርት ቤት የማረፊያ ጣቢያ 3 ከመርሳ እና ከሀብሩ ወረዳ አካባቢ የመጡ ተፈናቃዮችን ተቀብሎ ያስተናግዳል። አራተኛ፣ አዲስ ፋና አንደኛ ደረጃ ትምህርት ቤት ማረፊያ ጣቢያ 4 ከቆቦ ከተማና ከራያ ቆቦ አካባቢ የመጡ ተፈናቃዮችን ማረፊያ እንዲሆን የተወሰነ ሲሆን በክፍለ ከተማና በቀበሌ ደረጃ መላ ሕዝባችን፣ አመራራችን በፈቃደኝነት ወጣቶችን አስፈላጊውን ትብብር ሁሉ እንዲያደርጉላቸው በማመን ከላይ በተጠቀሱት የማረፊያ ጣቢያዎች በመሄድ እንድትመዘገቡ ጥሪውን አቅርበዋል። ከወቅታዊ ጉዳዮች ጋር በተያያዘ በከፍተኛ ፍጥነት እየጨመረ ያለውን የተፈናቃይ ቁጥር በመመዝገብ ልዩ እገዛ ለማድረግ ከወዲሁ ፈቃደኝነታችሁን በመግለጽ ወደ ተግባር እየገባችሁ የንግዱ ማህበረሰብ ከተማ አስተዳደሩ ምስጋናውን ለመግለጽ ይወዳል። የደሴ ከተማ አስተዳደር አስተያየት ይህንን አጋጣሚ ተጠቅመው በእቃዎች ላይና መሰል መገልገያዎች ላይ ከመደበኛው ዋጋ የተወሰነ የዋጋ ጭማሪ ባሳዩ አካላት ላይና ነጋዴዎች ላይ ከተማ አስተዳደሩ ተከታትሎ ተገቢውን እርምጃ ሊወስድባቸው እንደሚገባም አስታውቋል። NB ተፈናቃዮች ሳያውቁት በቤት ኪራይና ተያያዥ ወጪዎች እንዳይበዘበዙ በተጠቀሱት ቦታዎች ሂደው እንዲመዘገቡ ይህንን መረጃ share በማድረግ ልትተባበሯቸው ይገባል። ስለዚህ ውድ ተፈናቃይ ቤተሰቦቻችን፣ ወገኖቻችን እንግዲህ በተጠቀሱላችሁ መሰረት ሁላችሁም እየደወላችሁ ተፈናቃይ ወገኖቻችንን በዚህ መልኩ ልንታደጋቸውና ከዚህ ባሻገር ደግሞ ወደ ገጠራማ አካባቢ ወጥተው እንድንረዳቸው የምትፈልጉ እህቶች፣ ወንድሞች ካላችሁ ስልክ ቁጥር በስር እናስቀምጣለን። በስልክ ቁጥር እየደወላችሁ አስታውቁን፣ እኛ ለመቀበል ዝግጁ ነን ማለት ነው። ይሄ መከራ ያልፋል። ሁሉም ቀይ አለው፣ ሁሉም ቤት አለው፣ ሁሉም ንብረት አለው። ዛሬ ይህ መከራና ይህ ስቃይ ሲመጣ ካልተረዳዳን የሰው ሰውነቱና የሰው ማንነቱ አያስታውቅም። በዚህ በመከራና በስቃይ ላይ ልንረዳዳና ልንከባበር ይገባል። ከዚህ በመቀጠል አንድ የማሳስበው መልእክት ቢኖረኝ ወሎ ላይ ያለ የወሎ ጦርነት ከአሁኑ እንዲታገድና እንዲቆም ልዩ ማሳሰቢያችን ነው። ወሎ ገራገሩ ወሎ ማረስና ማምረት እንጂ ጦርነት መመከት አይችልም። ስለዚህ ዙራችሁ ዙራችሁ ወሎ ላይ ያረጋችሁት የጦር አጀንዳ።